ጾመ ገሃድ። ገሃድ ስንት ነው? ገሃድ መቼ ነው? ጋድ ወይስ ገሃድ? ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ መርሃ ግብር ተከታታዮች እንደምን ሰንብታችኋል? እንደምንስ ቆያችሁ? እንግዲህ ከረዥም ጊዜ በኋላ ዳግም እንድንገናኝ የፈቀደና ይችን ሰዓትና ይችን ደቂቃ ባርኮና ቀድሶ የሰጠን ልዑለ ባሕርይ ያለው ቅዱስ እግዚአብሔር፣ በባሕርዩ በቅድስና የሚኖር ቅዱስ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በ2014 ዓመተ ምህረት ገና ጾም ገሃድ ኖሮት እንደገና ደግሞ በዕለተ አርብ ቀን ውሏል። በዕለተ አርብ ቀን ሲውሉ እንግዲህ ብዙ ጾሞች ወይ ብዙ ፍስኮች እንደሚጾሙ እናውቃለን። ለምሳሌ የዘመን መለወጫ ሮብ ቀን ወይም ደግሞ አርብ ቀን ቢውል ኖሮ ያ ቀን ተጾሞ ዕለቱ ታስቦ ይውል ነበረ። አሁን ግን ገሃድ የሚለው ጥቅስ ወይም ደግሞ ገሃድ የሚለው ቃል በዚህ ቀን በልደት ቀን ስለዋለ ይህንን ገሃድ የሚለውን ይህንን በዓል ገሃድ በሚለው እንጾማለን ወይስ ደግሞ እንበላለን የሚለውን ወደ እናንተ ይዘንላችሁ ብቅ ብለናል። እንግዲህ የተከበራችሁ ክቡራንና ክቡራት የግዕዝ መርሃ ግብር ተከታታዮች፣ ከረዥም ጊዜ በኋላ እንደተገናኘን ሁሉ ሁላችሁም ይህን ድምፅ የምትሰሙ በጠቅላላ subscribe እያደረጋችሁ ከዚህ በኋላ ወደ እናንተ ይዘን በምንመጣላችሁ መርሃ ግብሮች አብራችሁን ትሆኑ ዘንድ በአክብሮት ጋብዘናችኋል። ገሃድ መገለጥ መታየት ማለት ሲሆን ጋድ ማለት ደግሞ ተውላጥ ተውላጠ ረቡዕ ወዓርብ ለውጥ ማለት ነው። እጅ መንሻ ነውም ይላሉ ሊቃውንተ ቤተ ክርስቲያን። ከሰባቱ አጽዋማት አንዱ ነው። ማንኛውም ክርስቲያን ከ7 ዓመት በላይ የሆነ ሰው ሊጾማቸው የሚገቡ አጽዋማት ወዘተአዘዘሂ ላዕለ ኩሎሙ ክርስቲያን ውእቱ ጾመ አርብዓ፣ ጾመ ሐዋርያት፣ ጾመ ነነዌ፣ ጾመ ማርያም ወይም ደግሞ ፍልሰታ ለማለት ነው። ጾመ ድራረ ልደት ወጾመ ድራረ ጥምቀት፣ ጾመ ስብከት ወይም ደግሞ ጾመ ነቢያት ይለዋል ብለው አበው አዘውናል። ይህንን ሕግ ማክበር ግዴታችን ነው። ባለፈ በካህን ፊት በንስሐ መቀጣት ግድ ነው። ባለፍን ማለት ነው። ባለፈ ማለት ይህንን ከተላለፍን በካህን ፊት በንስሐ መቀጣት ሊኖርብን ይችላል እያለ ያስተምረናል። እንግዲህ የቤተ ክርስቲያናችን መጽሐፍቶች ጋድ ለውጥ ማለቱ ልደት፣ ጥምቀት አርብ ረቡዕ ሲውል የዚያ ለውጥ ማክሰኞ ሐሙስ ይጾማልና፣ ነገር ግን እሁድ፣ ቅዳሜ፣ ሰኞ፣ ማክሰኞ ሲውል ጋድ በለውጥ አንድ ቀን ይጾማል። ምክንያቱም አንድ ጊዜ ሲጾም አንድ ጊዜ ሲቀር ይረሳልና ተያይዞ ሁሌም እንዲሆን ተደርጓል። ስርዓትም አንድ ጊዜ ከተሰራ አይፈርስምና ነው። ጌና ጋድ አለው ለሚለው ደግሞ ይህንን ወደ እናንተ እናቅርብ። እንግዲህ የግዕዝ መርሃ ግብር ተከታታዮች፣ እንደ ቻናላችን ግዕዝ የቤተ ክርስቲያናችንን የቋንቋ መጠሪያ አድርገን ይዘንላችሁ የቀረብነው ይህ መርሃ ግብር ሁልጊዜ ሃይማኖታዊ የሆኑ መርሃ ግብሮችን ወደ እናንተ የምናቀርብበት ነውና እንዲሁ አሁንም አብራችሁ እንድትከታተሉ ድምፁንም እንድትሰሙ ጌናንም በስርዓት እንድታከብሩ ወደ እናንተ እያቀረብን እንገኛለን። የነቢያት ጾም 40 ቀን ሲሆን 3 ቀን የአብርሃም ሶርያዊ ተራራን ለማፍረስ የጾመበት ነው። በሌላም ምስጢር የማብሰር የጌታ የተበሳሪ እመቤታችን የአብሳሪ ቅዱስ ገብርኤል የሦስቱ በዓላቸውን በማሰብ ይጾማል። 44ኛዋ ቀን ግን ጋድ ናት። በሦስቱ ወንጌላውያን ዘመናት 44 ቀን ይጾማል ጋድ ጨምሮ። በዘመነ ዮሐንስ ግን ጋድ ሳትቀር ከጾሙ አንዱ ጎድሎ 43 ቀን ተጾሞ ቢፈሰክ በሚል ቅዱስ ሲኖዶስ ወስኗል። ስለዚህ ጋድ አንድ መባሉ የጾምነቱ ቁጥር አንድ ጾም ነው እንጂ ዕለታቱ ግን ሁለት ናቸው፣ የልደትና የጥምቀት። ጾመ ድህነት ብዙ አርብና ረቡዕ ይሁን እንጂ ጾሙ አንድ ነው። አንድ ተብሎ እንዲቆጠር በተመሳሳይ ሌላው ጋድ ማለት ጋዳ እጅ መንሻ ማለት ሲሆን ከፊት የሚወጣው አብይ በዓል ነውና ስለ ክብራቸው ጋድን ጹመን እንቀበላለን። ሁለተኛ ስርዓት አንድ ጊዜ ከተሰራ አይፈርስምና። እሺ፣ የተከበራችሁ የግዕዝ መርሃ ግብር ተከታታዮች፣ እንግዲህ ጋድና ጾም ምን ያህል ልዩነት እንዳላቸው የሚያሳየን ደግሞ በጾም ላይ ጾም ተደርቦ ጋድ ሲባል ምን አይነት ትርጓሜ እንዳለውና ምን እንደሚባል ደግሞ እኔ ለምሳሌ አሁን የገናን ጾም እየጾምን መተናልና ታዲያ ዕለተ ሐሙስን ጋድ ስናደርገው በምንድን ነው የሚለየው? የሚለይበት ጋድና ትክክለኛው ጾም በምንድን ነው የሚለየው የሚለውን ደግሞ እኔ እንግዲህ ይህ የገና ጾም እንደሚታወቀው እስካሁን ድረስም እንደነገርናችሁ ጋድ አለው። የልደት የጥምቀት ዋዜማ ከምግብ መከልከል ነው። የሚቆርብ ምእመናንና የሚቀድስ ካህን፣ ዲያቆን፣ አገልጋይ አክፍለው ያድራሉ። የማይቆርብ ሰው ግን ውሎ ማታ ሰዓት ይገባል። አርብና ረቡዕ መብላታችን ሁለተኛ ቀለሜንጦስ አንቀጽ 48፣ ፍትሐ ነገሥት ላይም እንዲሁ ደግሞ 15 ላይ ወሶበ ተሰናአወ ወህብረ ዕለተ ልደት ወዕለተ ጥምቀት በዕለታተ ጾም ዘውእቶሙ ረቡዕ ወዓርብ፣ ልደት፣ ጥምቀት፣ ረቡዕ፣ አርብ ቢውል ይጸልዩ ወይትመጠው እምስጢራተ ቅድሳት፣ በሌሊት ቀድሰው ስጋውን ደሙን ይቀበሉ እንደማለት ነው። ወኢይፍትሑ ጾመ እስከ ተሰዓት፣ እስከ ሌሊቱ 9 ሰዓት እንጂ እስከ ቀኑ 9 ጹሙ ብለው አይፍረዱ፣ አያስተምሩ ይላል። ናሁ መካን ዘአዘዘነ ቦቱ ጸዊረ ረቡዕ ወዓርብ፣ አርብና ረቡዕ ላይ እነዚህን በዓላት ሲውሉ ማንም ጾም ነው አይበል። አርብና ረቡዕ የሚጾምበት ቀን አላቸውና እነዚህ ልደት፣ ጥምቀት፣ በዓለ 50 የተድላ የደስታ ቀናት ናቸውና በእነዚህ ቀናት ገና ጌታችን እንደተወለደ፣ እንደተጠመቀ፣ እንደተነሳ ስለምታስብበት አይጾምም። ምክንያቱም አርብና ረቡዕ የምንጾማቸው የጌታን ምክረ ሞቱን ፍትሐ ሞቱን በማሰብ ነው። ልደት፣ ጥምቀትና በዓለ 50 የጌታን የሰው ልጅን ለማዳን ያደረገውን ተድላ ደስታ በማሰብ ነውና በዓለ 50 ጨምሮ በእነዚህ ቀናት ረቡዕንና አርብን ጥሉላት መመገብ ተፈቅዷል። ይኸውም መብል በመውደድ ሳይሆን ስለ ክብረ በዓሉ ነው። በዓሉ አብይ ደስታ የተፈጸመበት መሆኑን መግለጽ ነው። በእነዚህ በዓላት ጊዜ ጠዋት መብላታችንም ጾምን በመጥላት ሳይሆን ለበዓሉ ክብር ነው። የልደት የጥምቀት ትንሣኤ ቅዳሴ ሰዓት ፍትሐ ነገሥት 19። ሊቁ ቅዱስ ባስልዮስ ባዘዘው መሰረት ወይኩን ገቢረ ቁርባን በልደት ወበጥምቀት መንፈቀ ሌሊት፣ የልደት የጥምቀቱ ቁርባን በሌሊት ይሁን ብሏል። አኮ በጸሊአ ጾም፣ በሌሊት ይሁን ማለቱ ጾም በመጥላት አይደለም፣ አላ በእንተ ክብረ በዓል፣ በዓሉን ለማክበር ነው እንጂ እንደሚለው ሊቁ ያንን ለማስታወስ ዕለቱን ለመብላት ሳይሆን ሆዳችንን ወደን ሳይሆን የምንበላው ቀኑ ስለሚበልጥ ከምንጾመው ጾም ይልቅ ዕለት ዕለት የሚከበረው በዓል እኛ እየጾምን ካለነው ይበልጣልና ያንን ስናስብ እንበላለን ለማለት ነው ማለት ነው ይህንን የሚለው። የትንሣኤም እንደዚሁ በ10 ሰዓት ነው ቅዳሴው። ምክንያቱም በእነዚህ በሦስቱ ቀናት ግብሩ የተፈጸመው በሌሊት ነውና። ልደት እስመ ጸጋ ተውህበ ቦቱ ለእጓለ እመሕያው፣ ለሰው ጸጋ ክብር የተሰጠበት ቀን ነውና፣ አንድም ጸጋ ወልድ ለሰው በሥጋ የተሰጠበት ቀን ነውና ብሎ ያስቀምጥልናል። እንግዲህ ይህንን የሚናገረው የልደቱን ነው ማለት ነው። እስመ ጸጋ ተውህበ ቦቱ ለእጓለ እመሕያው፣ ለሰው ጸጋ ክብር የተሰጠበት ቀን ነውና። ለሰው ጸጋ ማለት ለእኛ ለሰው ልጆች የተሰጠን ቀን፣ ለእኛ ብሎ የመጣበት ቀን። እንግዲህ የሰው ልጅ ጠፍቶ እንዳይቀር፣ በዘመኑ ሞቶ እንዳይቀር፣ ባጠፋነው ጥፋት በተፈረደብን ፍርድ በዛው በሲኦል እንዳንቀር፣ ከገነት ተባረን ወጥተን የዲያብሎስ ምርኮኞች ሆነን እንዳንቀር ሕያው ነፍሳችንን የሚያተርፍበት ቀን፣ ለመትረፋችን ምክንያት የሆነችበት ቀን ናት። እንግዲህ ውልደቱና ያቺ ቀንን ጾመን ብናሳልፋት ደስታውን መንፈግ ነው። ከክርስቶስ ጋር አብረን ደስተኞች የምንሆነው ስንበላ ነው፣ ደስተኞች ስንሆን ነው። በስጋም ለስጋችንንም የሚያስደስተንን ነገር ስናደርግ፣ ለነፍሳችንም ደግሞ ሌሊቱን ሙሉ ቅዳሴ፣ ሌሊቱን ሙሉ ማህሌት ተደርጎ ቆመን እስከ ዛሬ ድረስ 40ውንም ቀን ጾመን መተን ነውና ብንበላ ፍስሐ፣ ደስታ፣ ሐሴት ከኛ ጋር ይሆናልና ሲል ዓርብ ዕለትን የዛን ቀን እንበላታለን ብሎ ቅድስት ቤተ ክርስቲያን ታስተምረናለች ማለት ነው። እንግዲህ ከፊት ለፊታችን እንዲሁ የጥምቀት በዓል ተቃርቧል። የጥምቀት በዓል ሐሙስ ቀንም ዋለ አርብ ቀን ይሄ ጾመ ገሃድ የሚባለው ወይም ደግሞ ከሰባቱ አጽዋማት እንደ አንዱ የሚቆጠረው ይከበራል ማለት ነው። እንደውም ጥምቀት ላይ የሚከበርበት ዋናውና የማያጠያይቀው ነገር፣ የገና የሚያጠያይቀው ከጾም ጋር ተያይዞ ስለመጣ በጾም ላይ ጾም እንዴት ይጨመራል የሚለው ነው። የጥምቀት ግን ፍስክ ስለሆነ፣ በፍስክ የምንጾመው ስለሆነ ገሃዱን ያጠነክረዋልና እስመ ቦ ከሰተ ክርስቶስ መለኮቶ፣ ክርስቶስ መለኮቱን አንድነት ሶስትነቱን የገለጠበት ቀን ነውና ብሎ ነው የሚያስቀምጠው። እንግዲህ ክርስቶስ ሶስትነቱንና አንድነቱን የገለጠበት ታስታውሱ እንደሆነ በቅዱስ ዮሐንስ በሚያጠምቀው መጥምቀ መለኮት ቅዱስ ዮሐንስ በሚያጠምቅበት ጊዜ ከላይ ከሰማይ ይህ የምወደው ልጄ ነው ብሎ አብ በተናገረው መሰረት አለ። ወልድ ደግሞ በምድር ላይ በዛ በዮርዳኖስ በተባለ ወንዝ ላይ ቆሞ የምናየው ነው። መንፈስ ቅዱስ በእርግብ አምሳል በላዩ ላይ የረበበበት የሰፈፈበት ጊዜ ሶስትነት አንድነቱን የገለጸበት ሰዓት ነውና ወከሰተ ለእለ ይቀውሙ ከመ ውእቱ እግዚአብሔር በጽድቅ፣ በጽንፈ ዮርዳኖስ ለቆሙ ሰዎች በእውነት የባህር አምላክ እንደሆነ የገለጸበት ቀን ነውና ይላል። እንግዲህ ክቡራን፣ አሁን ግድ ለእናንተ የሚሆን እናንተ የምትፈልጉትን አይነት ትምህርት በዚህ ሰዓት እየሰጠናችሁ እንዳልሆነ እናስባለን። ያው ብዙውን ጊዜ መስማት የሚፈልጉ ሰዎች ቧልት ፌዝ ሲሆን እዚህ ቦታ ፈነዳ፣ እዚህ ቦታ ተቃጠለ፣ እዚህ ቦታ እንዲህ ሆነ የሚል ነገር ሲሰራና ወደ እናንተ ስናስተላልፍና እንደዚህ ትምህርታዊ የሆኑ ነገሮች ሲደርሱ ደግሞ ብዙም የማትመለከቱበት ጊዜ አለ። ይሄንን መርሃ ግብር ስንሰራ ዋናው ዓላማው አንድ ሰው እንኳን ሰምቶ ገና አርብ ቀን ውሏልና ስለ ምንድን ነው የሚበላው ቢል ያንን መልስ ይኖረው ዘንድ ለራሱም መልሶ ለወዳጅ ዘመዱም እንዲናገርና እንዲመልስ ይጠቅመዋልና መስማታችሁ መልካም ነው። ብትሰሙ ታተርፋላችሁና መስማታችሁ መልካም ነው እንላለን። ትንሣኤ ክርስቶስ እንግዲህ ወደፊት ቀጥሎ የሚመጣ ጊዜ ነው። ክርስቶስ ሙስና መቃብርን ድል ነስቶ በስጋው የተነሳበት ለሰው ልጅ በሞት ላይ ስልጣንን የሰጠበት ትንሣኤ ዘጉባኤ መነሳታችንን ከእኛ በለበሰው ስጋ ተነስቶ ያሳየበት ቀን ነውና ይላል። ያው ያኛው ደግሞ እንግዲህ በትንሣኤ ይችን ደግሞ ይዘንላችሁ እንመጣለን። ጾመ ነቢያት ከህዳር 15 ጀምሮ ሳይጾሙ ለልደት የገሃድ ጾምን ልጹም ማለት ጸያፍ ነው። እንግዲህ ክቡራን፣ የገና ጾምን ያልጾማችሁ ሰዎች ይሄ ገሃድ ተብሎ የተቀመጠውን ይህንን ጾም መጾም ጸያፍ ነው ብላ ቤተክርስቲያን ታስቀምጣለች። ቤተክርስቲያን ለማይጾም ሰው ብላ የምትሰራው ስርዓትም የለም። ምክንያቱም ይሄ ለማይጾም ሰው ነው፣ ይሄኛው ደግሞ ለሚጾም ሰው ነው ተብሎ የወጣ ስርዓትም የለም። ትክክልም ደግሞ አይደለም። በአንድ የግዞት ላይ ሁለት አይነት አመራሮች ሊኖሩ አይችሉም። ብታደርግም ባታደርግም የሚባል ነገር የለም። ወይ አድርግ ነው ወይ ደግሞ አታድርግ ነውና ያው ይሄን ነገር ይሄንን አስተምህሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምእመናኖቿ የምታስተምረው ነው እንጂ አሁን በስደት ላይ ያላችሁ ሰዎች፣ በጣም ችግር ውስጥ ያላችሁ ሰዎች፣ ህዳር ጾምን መጾም ያልቻላችሁ፣ ጾመ ነቢያትን መጾም ያልቻላችሁ ሰዎች፣ ገሃድን መጾም የማትችሉ ሰዎች ዕለቱን አስባችሁ ብትውሉ በቂ ነው። ከዛ ወደ ሀገራችሁ ስትገቡ፣ ከአውሮፓም ያላችሁ ከአረብ ሀገርም ያላችሁ ሰዎች በሙሉ ወደ ሀገራችሁ ስትገቡ የቄደር የተባለን ጥምቀት ተጠምቃችሁ ከዛ በኋላ ደግሞ ያንን የበላችሁበትን ጊዜ ንስሐ ገብታችሁ በዛ ንስሐ በዛ ቄደር ታጥባችሁ ንጹሕ ሆናችሁ እንደገና እንደ አዲስ እንደ ክርስትናችሁ ቀን ጀምራችሁ መጾም ትችላላችሁ። ይሄ ግዴታ በአረብ ሀገር ያላችሁ ሴቶች በብዛት ማዳሞቻችሁ የሚያዘጋጁት ምግብ ወይ እናንተ የምትሰሩት ለነሱ የሚሆነው ምግብ ጾም አያጣውም፣ የጾም እንከን አለበትና ቀኑን ብቻ አስባችሁ መዋል ይኖርባችኋል። ነፍሳችሁን ለማቆየት ሕይወታችሁን ለማስቀጠል ማለት ነው። ንስሐ የምትገቡበት ነገር ስለሆነ ማለት ነው። ለማይጾም ሰው ገሃድ አለ ተብሎ አይነገርምና ለማይጾሙ ሰዎች ገሃድ አያገባቸውም ማለት ነው። ቤተ ክርስቲያን ለማይጾም ሰው ብላ የምትሰራው ስርዓት የለምና ለማይጾም ሰው ገሃድ አለ ማለት ሞኝነት ነው። ጾመ ነቢያትን ሳንጾም ገሃድን ጾመን ልደትን እናክብር ለማለት ንስሐ ሳንገባ ሥጋ ወደሙ እንቀበል እንደማለት ያህል ስንፍናና ድፍረት ነው። እውነት በዚሁ በሀገራችን በኢትዮጵያ የምትኖሩ፣ በሌላም ሀገር የምትኖሩ ሕዝበ ክርስቲያን በሙሉ መጾም እየቻላችሁ፣ ጾሙን ማድረግ እየቻላችሁ፣ ነገር ግን ስትበሉ ከርማችሁ ጾመ ገሃድን ጾመን ጾሙን እንፈታለን ብትሉ ንስሐ ሳትገቡ ሥጋ ወደሙ ከክብሩ መጠጋት ወይ ደግሞ እሱን መፈለግ ነው። ይሄ በጣም የተሳሳተ ነገር ነውና እንዲህ ፍጹም ማድረግም መሆንም የለበትም ማለት ነው። የጌታ የልደት በዓል ገሃድ የለውም የሚሉት የሚቀርቡበት አንድ ምክንያት ደግሞ ያው ወደ እናንተ እናድርስ። ምክንያት ምንድነው ማለት የፈለግነው? የጌታ የልደት በዓል ገሃድ የለውም የሚሉት የሚያቀርቡት አንድ ምክንያት ሰላም እብል ለጾመ ዕለት ዋህድ ዘስሙ ገሃድ፣ ገሃድ ለተባለው ለአንዱ ጾም ዕለት ሰላም እላለው የሚለውን የስንክሳር የጥር 10 ንባብ ነው። ሆኖም ዋህድ አንድ የተባለው በተከታታይ ቀናት ሳይሆን ለአንድ ቀን በልደትና በጥምቀት ዋዜማ የሚጾም በመሆኑና ከሰባቱ አጽዋማት እንደ አንዱ የሚቆጠር በመሆኑ ነው። ከሰባቱ አጽዋማት መካከል የሚቆጠሩ አጽዋማትን አንድ ብለን እንደምንቆጥር ገሃድንም አንድ ማለቱ ነው። መቼም ግልጽ የሆነ አማርኛ ነው አሁን ያነበብኩላችሁ ብዬ አስባለሁ። ግን እንዲሁ ለትምህርት ስለሆነ ብደግምላችሁ መልካም ነው። ሰላም እብል ለጾመ ዕለት ዋህድ ዘስሙ ገሃድ። ይህ ማለት እንግዲህ በጥር ስንክሳር ላይ የተጻፈ የጥር 10 ላይ የንባብ ነው። በዛ ላይ የተጻፈ ነው። ለአንዱ ገሃድ እሰግዳለሁ ብሎ ነው እያመሰገነ ያለው። አንዱ ማለት ለምሳሌ ሁለት ሶስት ፍልሰታ ቢኖር ግን ስሙ መጠሪያው ፍልሰታ ነው የሚለው እና ይህን ገሃድም ገሃድ ተብለው የተጠሩ ጾሞች ሁለት ናቸው። እነዚህን ሁለት አጽዋማት ለሁለት ገሃድ ብሎ አይልም። ምክንያቱም ገሃድ አንድ ቀን ነው። በበነገታውን ወይ ትላንትን ወይ ነገን አይዝም። ለዛ ለአንዱ ቀን ያለው ወይ ለጥምቀቱ አንድ ቀን ወይ ለገናው አንዱ ቀን ማለት ነው እንጂ እንደ ሁለት ተደርገው አይጠሩም። ለምሳሌ የሰው ልጅ አንድ ጫማ ይገዛል። አንድ ጫማ ገዝቶ ወደ ቤቱ ይዞ ይሄድና የነበረውን ትቶ ያንን የገዛውን ጫማ አድርጎ ይሄዳል። እና የገዛሁትን ጫማ እየው፣ አየኸው፣ የገዛሁትን ጫማ ቆንጆ ነው ብሎ ነው የሚናገረው እንጂ የገዛኋቸውን ጫማዎች እያቸው፣ ሁለት ጫማዎች ገዛው አይልም። በሁለት እግሩ ላይ የሚያደርገው አንድ ጫማ ነው። ገሃድም ልክ እንዲህ ነው። የጥምቀትም አንድ ነው፣ የገናም አንድ ነው ማለት ነው። ለአንዱ ገሃድ ነው ያንን ሰላም እብል ለጾመ ዕለት ዋህድ ዘስሙ ገሃድ ብሎ የተናገረው ማለት ነው። ገሃድ ለተባለው ለአንዱ የጾም ዕለት ሰላም እላለሁ፣ ሰላምታ እያቀረበ ነው ማለት ነው። እና በስንክሳር ያው የጥር ንባብ ላይ ይገኛል ማለት ነው። ሆኖም ዋህድ አንድ የተባለው በተከታታይ ቀናት ሳይሆን ለአንድ ቀን በልደትና በጥምቀት ዋዜማ የሚጾም በመሆኑና ከሰባቱ አጽዋማት እንደ አንዱ የሚቆጠር በመሆኑ ነው ይላል። እንግዲህ ከሰባቱ አጽዋማት መካከል የሚቆጠሩ አጽዋማትን አንድ ብለን እንደምንቆጥር ገሃድንም አንድ ማለቱ ነው። እንግዲህ ያው በመጀመሪያው ቀን በልደተ ክርስቶስ ወደ እናንተ ብቅ ብለናል። ዛሬ ተወልደናል። ዛሬ አዲስ ምዕራፍ ይዘን መጥተናል። ዛሬ ወደ እናንተ የሚሆን የእውነት ለነፍስም ለስጋም የሚጠቅም ትምህርትን ይዘን መጥተናል። እንግዲህ ስንቶቻችሁ ሰምታችሁ እንደጨረሳችሁት፣ ስንቶቻችሁ እውቀት እንዳወቃችሁበት፣ ከዛም አልፎ ተርፎ ደግሞ ስንቶቻችሁ ለማያውቁ share እንደምታደርጉና ስንቶቻችሁም ከዚህ በኋላ አብራችሁ እንደምትሆኑ አናውቅም። ነገር ግን የተከተላችሁን ይህን ሁሉ ድምፅ የሰማችሁ እግዚአብሔር ለልደተ ክርስቶስ ያብቃን ያብቃችሁ። የሰማችሁ በሙሉ ጥምቀትና ትንሣኤውንም እንዲሁ ያሳያችሁ። ፈቃደ እግዚአብሔር ሁሉ ከእናንተ ጋር፣ የምትፈልጉትን ነገር እግዚአብሔር ይሙላላችሁ እንላለን። በዓሉን የአንድነት በዓል ነውና አንድነታችንን ያጽናልን። ጋድ ጹመን በፍቅር አንድነት በልደቱ እኛ ንጹሐ ልብ ወልደን እንድንከባበር ያድርገን አምላካችን።
እንግዲህ ለዛሬው እዚህ ጋር ይበቃናል። ጽሁፉን comment ላይ አስቀምጥላችኋለሁኝ። ያልተረዳችሁ ሰዎች ገብታችሁ እያነበባችሁት ለመረዳት ትሞክራላችሁ። የባረከና የቀደሰን እግዚአብሔር ልዑል እግዚአብሔር የተመሰገነ ይሁን። በሌላ መርሃ ግብር እስከምንገናኝ ድረስ ይቆየን። ስብሐት ለእግዚአብሔር።